ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እንዴት አላችሁ? ፈጣሪ ይባረክ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው እና ለክርስቶስ ልደት ሁላችንም በሰላም በጤና እንኳን አደረሰን፣ እንኳን አደረሳችሁ እና በዓሉ የሰላም የጤና ሆኖ እንዳሳለፋችሁ ተስፋ አለኝ። መልካም በዓል ይሁንላችሁ። በበዓል ውስጥ ደግሞ እያሳለፍን ድሆችን፣ ያጡትን፣ የተቸገሩትን ማሰብ የተለመደ ነው፣ እንዳይረሳ እላለሁ። ዘግይቼ ቢመጣም እና ያው እኛ ስንበላ ሌሎች የማይበሉትን መብላት መጠጣት፣ ገዝቶ ለመብላት ገንዘብ የሌላቸውን ልብስ የሌላቸውን ማየት አለብን። ይህንን ነው የምለው። ያው በዓሉ already ገና አልፏል፣ ግን ለወደፊትም ቢሆን እንደዛ ብናደርግ መልካም ነው። ቪዲዮ ለመስራት አልቻልኩም፣ ጊዜ አልነበረኝም ነበር። ለዛ ነው እላችኋለሁ። ተስፋነሽ እባላለሁ። ተስፋነሽ ሀዲያ ልጅ። ቻናሌን የማታውቁ ካላችሁ subscribe አድርጉ፣ like አድርጉ። ቪዲዮ አይታችሁ comment ም ጽፋችሁ ሀሳብ አስተያየታችሁን አስቀምጣችሁ ብትወጡ ደስታዬ ነው እላችኋለሁኝ። ዛሬ አንድ የተሰማኝ ለመላ ኢትዮጵያ ሕዝብ የማስተላልፈው መልእክት ስላለኝ ነው የመጣሁት እና ይህንን መልእክት ሁላችሁም እንድትሰሙ እፈልጋለሁ። በመጀመሪያ ለሁሉም ነው የምናገረው። ሲቀጥል ለሀዲያ ባለስልጣናት የምናገረው መልእክት ስላለኝ እባካችሁ አዳምጡኝ። ዛሬ እውነት እኔ እንደ አንድ ሰውኛ ማለት ነው እንደ ሰብአዊ ሰው ተሰምቶኛል። ለምን እንደሆነ ታውቃላችሁ? ባለፈው የሆነ ቪዲዮ እንትን ለቅቄ ነበር በሀዲይኛ፣ ሰው ወዶታል። ይህንን ደግሞ መልእክት ለምን በአማርኛ አታስተላልፍም አሉኝ። እሱም ብቻ አይደለም ሌላ መልእክት ስላለኝ ነው በአማርኛ የመጣሁት ዛሬ። እና እባካችሁ ኢትዮጵያ ውስጥ ለምንድን ነው እኛ ሳንማር ወደ ውጭ የምንወጣው? እና ለምንድን ነው ሳንማር የምንወጣው? ለምንድን ነው ሳንማር ወደ ውጭ ወጥተን ወደ ውጭ ውጭውን ዓለም ለምንድን ነው የምንመኘው? ወጥቶ መቅረት በዛ። ሳውዝ አፍሪካን እዩዋት፣ አረብ ሀገራትን እዩት። እና ብዙ ሴቶች እርግፍ እያሉ ነው፣ ብዙ ወንዶችም እየሞቱ ነው ያለ እድሜያቸው፣ ጊዜያቸውን እያጡ ነው። አግብቶ ልጅ በሚወልዱበት ሰዓት እያጣናቸው ነው። እና እባካችሁ እባካችሁ የትም ዓለም ላይ ያላችሁ ማለት ነው ትምህርት እንማር ባይ ነኝ። ትምህርት ለምንድን ነው ከስር ልጆች እንዳይማሩ የምናደርገው? ከስር ያሉ ህፃናት እንዲማሩ ማድረግ አለብን። ሰው ስለረበሽ ነው ወደታችን የሚመጣው እና መማር አለብን፣ መማር አለብን። እዚህ ደግሞ light የለውም። በቃ እዚህ ጋር እና መማር አለብን እላለሁ። መማር ጥሩ ነው፣ ብንማር ይሻለናል። አሁን ከስር ያለ ነው 10 ትተን የመጣ ነው አለ፣ 12 ትተን የመጣ ነው አለ። ቆይ እኛ እንደ የውጭ ሀገር ሰዎች ኮምፒውተር ላይ መብላት አንችልም እንዴ? የጉልበት ስራ ነው እንደምንችለው ለምንድን ነው ማንማረው? አሁን ውጭውን ብታዩ ውጭ በጣም እየከፋ መጥቷል። ስለዚህ አገር ቤት ያላችሁ እህት ወንድሞቼ፣ ሰው ሀገር የምትመኙ ማናችሁም ብትሆኑ መማር የምትችሉ ከሆነ ለመማር ብዙ የሚቸገሩ አሉ። ግን እኛ ለመማር እድል ተሰጥቶን ትተን የምንመጣው ባንመጣ ባይ ነኝ። ባንመጣ እዛ ተምራችሁ የመንግስት ስራ ጥሩ ነው። እውነቴን ነው የምላችሁ። መጀመሪያ ዲፕሊ ብትይዙ እየቀጠላችሁ ነው የምትሄዱት። ማቆሚያ የለውም። ዋናው ፍላጎት ነው። የመማር ፍላጎት ይኖራችሁ distance ም ሆናችሁ መማር ትችላላችሁ። ስለዚህ ለምንድን ነው ቀለል ያለውን መንገድ የማንከተለው? በአጭር ብር እናገኛለን ብለን ህይወታችንን እያጣን ነው። ጊዜያችንን እያጠፋን ነው። ብዙ ነገራችንን እየሰዋን ነው። እና ብቻ ደቡብ አይደለም ይሄ ትምህርት የማይማረው፣ ሞላ ኢትዮጵያ ህዝብ ትምህርት መማር እየቻለ ትምህርቱን አቋርጦ አረብ ሀገር የሚመጣ አለ፣ ሱዳን የሚመጣ አለ፣ ወደ ሳውዲ አረቢያ የሚመጣ አለ። ለምን ብንማር በእስክሪብቶ ጽፈን ብንበላ ምን ችግር አለው? ከኛ መሀል እኮ አዋቂ እየወጣ አይደለም። አዋቂ ቢወጣም ለውጭ ሀገር ነው የሚሸጠው። ምክንያቱም ኢትዮጵያ ላይ የሚከፈል ገንዘብ ስለሌለ ይህንን ታውቃላችሁ። ስለዚህ ከኛ መሀል ለምን ፓይለቶች አይወጡም? አሉ በእርግጥ ትንሽ ግን አሁን ወደ ደቡብ ክልል ወደ ሌላም ብትሄዱ አይጠፋም አንዳንድ። ግን ለምንድን ነው በብዛት የማይወጣው? እና ወላጆች ደግሞ ልጅ ስንወልድ እባካችሁ እባካችሁ ከዚህ በፊትም የተባለ ነገር ስለሆነ ይህንን ነገር ብናስምርበት፣ ልጅ ስንወልድ ምጣኔ ብንወልድ። ምክንያቱም ልጅ ወልዶ ይቸገራል፣ ተወልዶ ይቸገራል። እኛ እንወልዳለን፣ ግን ልጆች ከዛ በኋላ ይቸገራሉ። የሚበሉትን የሚጠጡትን ያጣሉ። በጊዜ አይበሉም፣ በጊዜ አይጠጡም። የተበቃቃ ምግብ የላቸውም። የተመጣጠነ ምግብ የላቸውም። ለምን 15 ልጅ፣ 10 ልጅ፣ ሰባት ልጅ፣ ስምንት ልጅ ከየት አምጥተን ነው የምንመግባቸው? አሁን ስሰማ ዶሮ ስንት ነው አሉት? ዶሮ 750 ብር አሉ። እውነት ይሁን ውሸት አላውቅም። እንግዲህ ታዲያ እንዴት በዚህ ሁኔታ ነው እንዴ አንድ ቤት ውስጥ ስምንት ልጅ ዘጠኝ ልጅ የሚኖረው? መውለድ ጸጋ ነው። እግዚአብሔር ከሰጠ ውለዱ፣ ግን አራርቃችሁ አንድ ከወለዳችሁ ቢያንስ እሱ እስከሚጠነክር ባይ ነኝ። እና እባካችሁ እባካችሁ ሰው ሀገር ለመምጣት የምትመኙ ሁላችሁም አርፋችሁ ኢትዮጵያ ላይ ስሩ። ኢትዮጵያ ላይ ብትሰሩ ይሻላል በዚህ ሰዓት። እስኪ አስቡ፣ ሬሳ ሳጥን እኮ ነው የሚገባው። የስንት እየገባ ነው። አሁን ከትላንት ወዲያ የለቀኳትን ልጅ አይታችኋል። አስፋልት ላይ እንዴት እንደሚጎትታት፣ እንዴት እንደሚያሰቃያት፣ እንዴት እንደሚመታት አረብ ሀገር ያለችዋን እህቴ እምባዬ ነው የተናነቀኝ ያኔ። ጌታ ለምንድን ነው የእኛ ስቃይ የሚበዛ አልኩት። ለምን እኛ እኮ እንደ ሰው ተፈጥረናል፣ እንደ ሰው ጭንቅላት አለን፣ ግን እንደነሱ ማሰብ አንችልም እንዲ አልኩ። ለምንድን ነው ፈጣሪ እኛን ማያየን አልኩ። እና እባካችሁ ይሄ መልእክቴ ለትልልቅ ሰው እንዲደርስ አድርጉልኝ፣ እውነት ለመናገር ማለት ነው። ምክንያቱም የጤና ባለሙያዎች፣ የመንግስት ባለስልጣኖች ቢሰሙ more ግንዛቤ ይወስዳሉ ብዬ ስለማምን ነው። ምክንያቱም እነሱም እየተናገሩ ያሉ ነው። ይሄ ነገር ሲናገሩ ማንም ተግባር ላይ ያላዋለ እና ተግባር ላይ ብናውል። ሌላኛው ደግሞ ያው ሌላችሁ ማስበው የምፈልገው ነገር አለ። Neese ኔስ ሀዲይ ማሂነት ሀናን ኩሎ ዮንተኬኬን ማሂነት ወሮን ኩል ሰው ተከምቤክ በተለይ ገሶ ዮንተኬኬን ሀዲዮነኔ መኩተከ ዮንተኬኬን ፌዴራል ነም ዮንተኬኬን ክልል ደረጃ ነም ዮንተኬኬን ጌጅ ጌጅ አፉተከ ዮንተኬኬን ማሂነት ኔስ ገበሬ ሰው ነው ቤክ higukka mananka anka zimma sawo matmata zimma sawo igakkinam sawom ሰዓት በእርግጥ እያነ ሀናን ገበሬነት በጦበን እየነን ገበሬቹ ያው እየነን ገበሬቹ እየነን ገበሬቹ እየነንም ገበሬቹ ኢለማራንም ገበሬቹ ከላሰ ዮሲም ገበሬ ነው ግን ማይነት ተሰምነው ገበሬ ያሞ በሰም ደግሞ ኡልቢቴ ዘካ መደመደ ሰከረኩ። ስለዚህ ሀና ኮሮሉ ዮንተኬ ማን ማይነት ሄሺ ተካ ቀበለቴ ዋልተከ በጠከም ቤክ ከኦሞ ኦሮሞ ሆምበር ጀዋር ትራው ኮይ ጊዜ ሞላ ቲክቶክ ኮልኮል ኬከኔት ፎቶ ይሳመጡ ኬዮ በቃ ሊረንቺ ወጠረማማ ግን የጤክ ሊረን ሶሉ ማሂን ቢያን ኢብኪስናይ አን ጀዋር ማህማ ከበሮም ቢያን ማሂን መንፎርሾ አን ኢብኪን ኢት ያመን ወደ ወለጎሎን ለቀከመን ራስ ወለጋ I think ወለጋ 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 ወይ ወለጋ መርቾ አምቦ አምቦን አራቅ ማና ደቆክ higukkamane mane ama Beirut yo እና ኤ አመኔ ኪን ጀዋር ከምች ይምሽቶይ ይሆና በጋን ኔሱ መት አርቲስት ከረማ ኮይና ፊት ይጠቅምነው ፖለቲካ ይጠቀም። ፖለቲካ በውል እንግዲህ አይንጠ ነው። ፖለቲካ በገስ እንግዲህ አይንጠ ነው። ይሁ ቤ ቅዱሳን ይከከመን ኤድ ነው ወጭ ወጨከመ ቅዱሳን ይከከመን። እና ሀዲይንስ ቤት ፍሬን ይሆ ላጣ ለከ ከተከመን። ሀዲይንስ ቤት ፍሬን ይሆ መቶሾ ጫኮ ይተከሙላ ኢታን ፍሮላ ገማን ፍሮላ ገማንን መኮላ እዩም ትባተሙላ እዩም ጤበለሙላ እዩም ኤበሙላ ባሊን ስቴ አፈረ ይተትቴ ኤበሙላኪ እዩም ጨነቀንተሙላ እዩም ሀቅሜ ሳኒን አንተሙላኪ ያ ወጮክ ቤት መስተካ አፈንተካ ከተከመኒለስ ወደል ሰሲንቺ ለሞንጎገ ወደል ሰምት በሬ ባል ይሽየታ ማህ ኪ'ኑህ በጥ ዋለ ማህ ኪ'ኑህ በጥ አን ኪ'ኑ ገመገሜ ጠኖ ማህሚን ቤተራ መንቾት ግን ማይን አትሊስት ጎግ ጠለኪቾሬ ወይ መሶን ወይ መሶን ማብራት መሶን ጎግ ጠለኪች ኔሱዊን ከማ ሊሳን ጎጎ ኒጉከማ ይጎደንሽ ተንሽ መታ ሊሳን ጎግ ቀረጽ ኮይ አማንም ዊድ መጣ አራቁሊ መጣ ኦላንች አማንም ዊድ መጣ ጎጎ ለምን ገቱ አምባ አፋን ቤሰም ማሂን ጎጎ ከለች ጎግ ሙረማ መኪን መሪ ሞካ ታደ ሂንከበለኳው ፍሬንጥ ነው ሂንከበለኳው ፊክስ የሆነ ውል ሂንከበለካውት ነው። አባች ሎምበስ ማቴዎስ እጠማ ሙልኬን ከኸው ማሂን ሞለከሞይ ከኸው ማሂን ቲተከሞይ ማሂን ንዩም ዊድታ ማሂን ኔስ ዊድኖ ማሂን ቢያንስ ካካ ጎግ ጠልኪ ጨጥሰከሞይ ወ ቢያንስ ቦኖ ሄኡታ ማሁዮ ሀናን ኮሎ ዮንተኪ ኬን ፌዴራል ዮንተኪ ኬን መተካ ክልል አፉተኩ ኬን ኪን በጥ መሪቹ እያንም ገበሬች እያነንም ገበሬች እያናናንም ገበሬች ይወስም ገበሬ ማጥቂ። አረ እባካችሁ ድሊ ተከ ኦሉ ሞለሄ ኪኑ ምን ጠለ ጢሰኩቴ ቀርመን ጠሌ ወተከ በጥበጦ አግሰኩቴ ሺኒ ሺኒ ወተከ አግሰኩቴ ዋ መገነው ሎባካት በጥቤዮን ዮኮ በጥለአ ወይም ትምህርት ለአ አጉክ መን ይሆን ቀሪኔ መንኔ ብሪኔ አጉከን ተስፋነሽ መይቶ ኢትዮጵያን ዮኮ በተለይ ደቡብ ዮኮክ ኪን ቀሮለስ መታ ወረደና ፉቷን ክልለና ፉቷን ኪን ቀሮለስ ኢናም ቀራሰ ብኪን ኢትዮጵያ ከየ መርሙላስ በጦና አርጉምስ እና እባካችሁ ማይነት ድልና ሞኖም ቤኪ ሂኖ ኪኑ ሳዊተከሞሌ አን ሂጉከማ መቲንቺ ለጎል መራም መቲንቺ ለጎል መራም ኦክ መንግስት ቄድ ጠለ ይሆን ህብረተሰብ እነም ሎበከት ቄድ ዮክ ህብረተሰብ ዮቄድ ኩሮን ኪዱምን ህብረተሰብ ማ የሆነክ ገበሬ ይኮክ ገበሬስ ጥርታ ገራጠንኩዩ ከተማ ዮኮክ ከተሜች ጥርታ ሄያጠንኩዩ ገበሬ ሄቸው መንግዴ ገበሬ ሄች በቆል ሻን ዌዝ ሁንደሙዋ አመኒ ተከመን አመኒ ካሰከመን አመኒ ዊጠካ አመኒ ሙረከመን ኤክ ይሰማ ሄያምኩዩ ኮልኮሊ ጬኑኝ ኮልኮሊ ኢጥውን ወኡል ቢቴሰማ ኤሉ ሙሉ ዋይኒ ቢሰም ኩዮ መሜ ኬኖ መሜ ኮልኮሊ ኢጥውል መን በጣ ኩረ ፉርፋሬ ወኩይ ሁንድችም ገበሬን ካዮ ምኔኬን ከክሰዊ መስስ ኔስ ገበሬን ኩምለስ ገበሬ ሄች ኒን ሁሉ አንለስ ስነ ስርዓት ይሄ መስስ ንምኔ ማይም በይ መሶ ድንቻ ገና ኒኦስ ድንቻ ገና ይለስ ኒኦስ መራ ማን ምን ወንጥ መሶይ ኢሜንትች መጣ ማን ምን ወንጥ መሶይ አን ገበሬች ምለስ ስነ ስርዓት ገበሬ ገበሬነት በጣማ ሁንደም ወማግስ መስስ ማቲንቾ ሰስኮር ዊጥም ጠነ ከምስለው መስኖ ይኔ ወቤለስ ሰፈራን ቆፈተከም ሜትር ቄራስ ተከ ቆፈተከም ኤ ከኔስ ጀርካኒ ሙረከ ጀርካና ግሰ ቆይ ፊሰከም እኮ ግን ነው ጩምስ ቀለሌን ሆ ቀለሌን ሆጌን ጠኖ ተግባረ ባርከው ይሆና በጋ ሞከር ነው ታ ፍላጎት መሪች ሞከር ነው ገበሬ እንካ ገበሬ እንደምጥኑ ሞዩ ከተማና እንደምጥኑ ሞዩ ኪሳን ካገንሳ ታኬናን ሶመን እባካችሁ ኪኑ ወዲከኩይ ኪኑ ወስ ትምር ምን መሪሞ ጎል እስክሪብቶ ቢያ ዊሎሴዮ ደፍተር ቢያ ዊሎሴዮ ማሂን አን ዊላላ ወልኪ An widhaala oombikin እስክሪብቶ ቢአ ዊዳላ ኦምቢኪን በእርግጥ ነው በከት ባል ጎዶላት ግን መትመተመን ጎዶለ ይጠራው ደግሞ ኤሰት ቀቅሰማ ወሞቤ አኖይ ቀቅሰማ ወሞቤ መን ይጠነው። ስለዚህ እባካችሁ ከተማ ዮሚኔ መነሚንኩ ከተሜች ሄኔን ሞከና ደደሪሚካ ደደኔን ጌረሜን በንጤን ዮሚኔ ደረጃ ሻላኮ ደረጃ ሲደሜን ሞከና ኢን hanqosame i wor miqitaakko ወሸ ወጮ መለከበር መጬሰ ኩለስ ሃናን ዮማ ሚኬን ሃናን ዮም ደበበ መኮንና ሜጣ ሙልኬን ሜጣ ይቅርታ ይስ ዶክተር ልወይጡ እንግዲህ ታደ ማሂን ኡል ዲለማ ጣሌ አዲስ አበባ በጋን ኡል ዲለማ ሞአሞይ ሆሳን ዲለማ ሞአሞይ ቀበሌ ዲለማ ሞአሞይ ኪኑ እኮ ማህም አዲስ አበባ ፉሌ ማህም ክልል አፉሌ በጋን ኪኑዊት አማም አንም አናንም ዮኮክ ሀዲዞን አሚት ኪኑ ኤ ማህበረሰብ ሞይ መስሶ ኦ ማህበረሰብ ኪኑ ድሊ ተከሞለ ኪኑ ዊክ ኢል ሊንታኳን ኢጡዊክ ኢል ቃቡል ሚክፍራኳን ከንንም ከንንም ሚክፍራኳን ለሚይ ዲሜን ሰዲ ዲሜን ዮ ኦስ ወራድ መተከሞለ ሎማን ኖሻ ውተከለ ሎማን ውተከለ ወራድ አቅምቤ ማይን እንቶሞክ አዋድበን አንጎሞክ አዋድበን ጭንቀት ሼነ መዳ ማይን ተማርኮክ ተማራ በጣም ኮይ ተማርኮክ ኢለግፊሩኮክ ቀሪ ቀሪ ሙለካ ግሳኮይ ኦከ ፉሯን ተማራ መትመንች በጦጋ ሰሲን ሶሪንቸ ፉሯን ማይም ማወክ ጣለ ሀዲዞን ችግር ይቤስ ለኦንኩ ክልል ኡለን ሉሊዮም ሀዲ ኢትዮጵያ መንም ዮክ ችግር ይግስ ለኦም ግን ካክ ፊክሳ ኖሞ ሂንከ ኬኖ ተኮለስ ዳኖ መናፉታ ኮኬን ዳኖ ማፉታ ኮኬን ካውትሪም ጠልተከም ኪኑ ኪኑ ሚኔ ኪኑ ጎሳ ኪኑ ቤተሰባ ጠሌ ሞዳኮት ድል ተከም ሁለማ ሞለ ወባሊ ኤባም አመን ሰውለ ወባሊ እይታ ተኩል ሰዓት መሰዓት ታኬላ ኤባም አመን ሰውለ። እና የመንግስት ባለስልጣናት ለመንግስት ባለስልጣናት መልእክት አለኝ። እባካችሁ ይሄንን መልእክቴን አድርሱልኝ። ኢትዮጵያ ውስጥ ወደኛ ዞን ሀዲያ ዞን ብቻ አይደለም ይሄ ችግር ያለው። የመንገድ ችግር አለ፣ የውሃ ችግር አለ፣ የማብራት ችግር አለ። ይሄ ችግር መፈታት አለበት። ገጠር ውስጥ ያለ ሰው እንደ ገጠር መኖር አለበት። ቆይ አባቴ ገበሬ ከሆነ፣ አያቴም ገበሬ ከሆነ፣ ቅድመ አያቴም ገበሬ ከሆነ ልጄም ገበሬ እንዲሆን ነው? እናንተ እላይ ተቀምጣችሁ ለምንድን ነው ወርዳችሁ ገበሬዎቹን የማታዩት? ለምንድን ነው ቀበሌ ወርዳችሁ የማትሰሩት? ከኛ መሀል ወጥታችሁ እዛ ቁጭ ብላችሁ የራሳችሁን ደሞዛችሁን ትሰበስባላችሁ። ቤተሰቦቻችሁ ስራ ላይ ከሌሉ ስራ የሚፈልግ ካለ በጎን ታስገባላችሁ። ሌላው እንደዛው ይቀራል። ለምን ወርዳችሁ ማየት አለባችሁ። ኢትዮጵያ ላይ ያላችሁ ባለስልጣኖች ወርዳችሁ ቀበሌያቶችን ማየት አለባችሁ። አሁን ወደ ሌላ ሀገራት እዩት። አባቴ የሚያርሰው በበሬ ነው። በበሬ፣ በሬ ታውቃላችሁ? ሁለት በሬ ተጠምዶ ነው የሚታረሰው እኛ ጋር። አያቴም እንደዛ፣ ቅድመ አያቴም እንደዛ፣ ቅድመ ቅድመ አያቴም እንደዛ፣ እስከ አምስትም እስከ 15ም። አሁን ልጆችም እንደዛ ነው የሚያርሱት። ምን አለ በማሽን ቢቀየር፣ ምን አለ ሀገራችን ቢያድግ፣ ምን አለ ጭንቅላታችንን ብናሳድግ። በእርግጥ እኔ እናንተን ለመናገር ምንም ለሀገሬ ያልጠቀምኩ፣ ምንም ለቤተሰቤ ያልጠቀምኩ ተራ ሴት እንደሆንኩ አውቃለሁ ራሴ። እባካችሁ ግን ከቻልኩ ለመቀየር እሞክራለሁ። ከቻልኩ ካደረገኝ ማለት ነው ፈጣሪ። ግን ለምንድን ነው ማንቀየረው? ገጠር ላይ ያለነው ለምን በበሬ የምናርስ ከሆነ ለምን በትራክተር ለማረስ አናድግም? ለምን ገጠር ላይ መብራት አይገባም? ለምን ከተማ ላይ መብራት ይቆራረጣል፣ ይፈራረቃል እንደ ኔትወርክ? ውሃ እናቶቻችን ከሩቅ 2 ሰዓት መንገድ፣ 1 ሰዓት መንገድ ወረፋ ጠብቆ ጀርባ ላይ ተሸክማ አምጥታ ነው ያሳደገችን። አሁንም እስከ አሁንም ጀርባ ላይ ተሸክማ ነው የምታመጣው። ያቺ እናት ስትወልድ ወገቧ ያማታል፣ ደም ማነስ ገጥሟት ትሞታለች። ለምን?
መጀመሪያም ቁስል ስላለባት፣ ኩላሊቷ ንጹህ ስላልሆነ፣ ጀርባዋ ንጹህ ስላልሆነ፣ ለምን እየተሸከመች ነው? እንጨት ትሸከማለች፣ ገበያ ስትሄድ ትሸከማለች፣ ስትመለስ ትሸከማለች። ውሃ ይዛ ስትመጣ ቁልቁለትና ዳገት ነው የምትወጣ። ለምን ወርደን የኢትዮጵያ ባለስልጣናት ለምን ወርደን ቀበሌያትን ወረዳው ለምን አናይም? ገጠር ያለ እንደ ገጠር ቢኖር ማለት ምን ማለት እንደሆነ፣ ገጠር ላይ ያለ ሰው ሁሉንም ነገር ለምሳሌ በቆሎ ከሆነ በበቆሎ ጊዜ መብላት አለበት። ሁሉም ቤት ዘር ድንችም ቦሎቄ ምንድን ነው የሚባለው ሁሉ ነገር ሲደርስ፣ ሁሉ ነገር ተዘርቶ ሁሉ ነገር ሲደርስ ሌላ ቤት ሲበላ ሌላ ቤት ቆሞ አለማየት፣ ሁሉም ሰው እንዲሰራ ብታደርጉ፣ ምክሮቹን ብትሰጡ፣ በየቀበሌያችሁ ሄዳችሁ ብታዩ፣ ጓሯቸውን ብታዩ፣ እንሰት የሌለበት ቤት እንዲተክሉ ምክር ብትሰጡ። ብዙ ሰው መሬት እያለ ሌላ ሰው እንዲሰራ አድርጎ ቁጭ የሚል ሰው አለ። እነዛን አይታችሁ ብታናግሯቸው፣ ብታማክራቸው፣ ምክር ብትሰጡ። በተለይ እላይ የተቀ ለምንድን ነው ወርዳችሁ ማታዩት? እናታችሁ እርባለች፣ ወዳጆቻችሁ እርበዋል። እነሱን እናንተ ፊት የቀላም የእነሱ ፊት ግን አመድ የመሰለ ነው። ምክንያቱም የሚበሉት የሚጠጡት የማይጠቅም ነገር ነው። ኢትዮጵያ ላይ የምንበላው የምንጠጣው የማይጠቅም ነገር ስለሆነ አያወፍረንም። አንደኛ ጭንቀት ነው። ይህንን ጭንቀት ለመቅረፍ ሁሉም ሰው ትምህርቱን ትቶ አረብ ሀገር የሚመጣ፣ አረብ ሀገር ስደት የሚመጣ፣ ሌላ ካናዳ የሚሆን ሳውዝ አፍሪካ የሚሄድ ሰው ተምሮ ቢወጣ፣ ምክንያቱም ማንም ቢመጣ ሬሳ ነው እየገባ ያለው፣ እየከፋ ነው እየሄደ ያለው። ቤሩት አይታችኋል ስንት ሰው በሳምንት እንደሚሞት። ዱባይ እያያችሁ ነው ስንት ችግር እንዳለ። ሳውዝ አፍሪካ በየጊዜ ነው ሬሳ የሚገባው። ቆይ ሳጥኑ እንድመለስ ነው የምትፈልጉት? እንደዚው ነው የምንቀጥለው? ወንዶቻችን ሳውዝ አፍሪካ፣ ሴቶቹ ደግሞ እዚህ። እስከ መቼ ነው? ኢትዮጵያ እንደዛው ነው የምትቀረው። ሰው ሀገር እየተሰደድን፣ ሰው ሀገር እያለማን፣ ሰው ሀገር እየሰራን፣ ጉልበታችንን ጨርሰን አቅማችንን ጨርሰን እንሄዳለን። ምን ፋይዳ አለው? ምን ጥቅም አለው? ለምን ወርዳችሁ ይህንን አታዩ? ለምን አትገነዘቡ? እና እባካችሁ እላይ ያላችሁ ይህንን መልእክቴን ከተቻለ ለሚመለከተው ብታደርሱልኝ። እውነት እኔ እንደ ሰውኛ ማለት ነው አስባለሁ። አባቴም ገበሬ ነበር፣ አያቴም ነበር፣ ቅድመ አያቴም ገበሬ ነበር። እኔስ ምንድን ነው የሚሆነው? የኔስ ዕጣ ፈንታ ምንድን ነው? ልጆችስ ምንድን ነው የሚሆኑት? እኔ 20 ሌትር ጀሪካን ከተኩል ሰዓት መንገድ ተሸክሜ ነው የማመጣው ኢትዮጵያ ላይ ያለው። አሁንም ሄጄ ይሄንን ነው የማደርገው። አይቀረም እኮ። ለምንድን ነው at least ቦኖ የማይገባው? ለምን ቅርበት ላይ ቦኖ ቢያንስ ቦኖ ጣል ጣል ብታረጉ ለራሳችሁን ህም የምታደርጉትን ምን አለ ገበሬዎቹን ብታዩ፣ ምን አለ ያችን ምስኪን እናት ብታዩ። አቅም የሌላት ምስኪን እናት ለውሃ ትሄዳለች። 2 ሰዓት ተጉዛ፣ ተኩል ሰዓት ተጉዛ ትሄዳለች። ተሸክማ ትመጣለች 20 ሊትር፣ 30 ሊትር። ከዛ ኩላሊቷን ያማታል፣ ጀርባዋን ያማታል። ያለ ጊዜ 40 ላይ 50 ላይ ኮርኮሬ የመሰለች ትሞታለች። ምንድን ነው የሚገላት? ህመም ከየት ነው የሚመጣው? ከጭንቀት ነው የሚመጣው። ከጭንቀትና ከሸክም ነው የሚመጣው። እባካችሁ እላይ የተቀመጣችሁት ደግሞ ሁላችንም ተምረን እላይ መቀመጥ መድረስ እንችላለን። ግን በብር የምታስገቡት ሙስና የለም እንላለን። ዘመድ ካለ ማንም ገብቶ ስራ ይሰራል። ለምን በዝምድና አትስሩ? ምክንያቱም ማናችንም ብንሆን እዚህ ዓለም ላይ እያለን የሰራነውን ስራ እናገኛታለን፣ ውጤቱን እናገኛታለን። ጥሩ አይደለም እና ስንሰራ የእጅ ስራ ጥሩ ስራ ብንሰራ፣ ጥሩ ስራ ሰርተን ብናልፍ ባይ ነኝ እና በጣም ነው ማመሰግናችሁ። ብዙም ተናገር ቪዲዮ በጣም እንደረዝም ስላልፈለግኩ ነው። እወዳችኋለሁ። ቻናሌን subscribe አድርጉ። Subscribe ያላረጋችሁ ይህንን መልእክቴን ለሚመለከተው አካል ብታደርሱልኝ ከልቤ ነው የማመሰግነው፣ ከልቤ ነው የምወዳችሁ። ተስፋነሽ ነኝ ከሀዲያ ዞን። እባካችሁ እባካችሁ ጃጁራ ነው ተወልጄ ያደጉት ቀበሌ ማለት ነው። አድርሱልኝ ለሚመለከታቸው፣ ቢያንስ ለቀበሌ ሰራተኞች ቢሆኑ የቀበሌ ሰራተኛ ሲሾም ምን እንደነበረና ከ3 ዓመት በኋላ ምን ሆኖ እንደሚወጣ እኔ አውቃለሁ። ምክንያቱም የኖርኩበት ሀገር ስለሆነ፣ ኢትዮጵያ የተወለድኩበት ሄጄም የሚኖርበት ነው። እሱ አሳስቦኝ ነው እንደዚህ የምናገረው። እኔ ከኢትዮጵያ ወጥቼ ተመልሼ ሲሄድ ደህና የነበረ መንገድ ተመልሼ ሲሄድ ደህና አልነበረም። መንገዱ ተበላሽቶ ነው ያገኘሁት። ማብራት የለም፣ ውሃ የለም። ታዲያ ምንድን ነው? እስከ መቼ ነው? ያንም አልነበረም፣ አሁንም የለም። እኔ ከወጣ አሁን 5 ዓመቴ ነው። 5 ዓመት ላይ ምንም ለውጥ የለም። እባካችሁ ወርዳችሁ እዩ፣ ወርዳችሁ እዩ፣ ወርዳችሁ ቀበሌ ላይ ምን እንደምሰራ፣ እናት ምን እንደምትበላ፣ ምን እንደምትጠጣ እዩ። የድሆችን ቤት ገብታችሁ እዩ እባካችሁ። ጌታን በጣም ነው የሚያሳዝነው። እኛ ሁሉ ነገር እንደዚህ ወደ ቁልቁል እየወረደ ነው እንደሚሄደው፣ ከአመት አመት አይሻሻልም። ለማንኛውም አመሰግናለሁ። ቪዲዮዬን አይታችሁ like አድርጉ፣ subscribe አድርጉ። Subscribe ያላረጋችሁ መልካሙን ሁሉ እመኛለሁ። ደህና ሁኑ።